ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ክላሳችን የምንመለከተው ማለት ነው ከረ ጀምሮ እስከ ሮ በሰባቱም ፊደሎች በረ ቤተሰብ ጀምረን ማለት ነው እስከ ሮ ያሉትን በተመሳሳይ የረን የሌሎችንም ቤተሰቦች በሚገባ ዛሬ ቃል እየመሰረትን ፊደል እየጻፍን እንመለከታለን። አብራችሁኝ ጻፉ፣ አብራችሁኝ አንብቡ። አብረን ፈጠን ፈጠን ብለን ቪዲዮ እንሰራለን። አሰልችና አድካሚ አታካች እንዳይሆን ማለት ነው ቪዲዮአችን። ስለዚህ ሁላችሁም like፣ subscribe እና share አድርጉ ይህን ቪዲዮ፣ ምክንያቱም ለኛ share ስታደርጉልን፣ like እንዲሁም ደግሞ subscribe ስታደርጉልን ለኛ በጣም ጠቃሚ ነው ማለት ነው። So ስለዚህ እኛን በዚህ መልኩ ማበረታታት ትችላላችሁ ማለት ነው። በሌላ መንገድ አሁን አብራችሁ ቆዩ። በግል መማር ለምትፈልጉ ደግሞ መጨረሻ ላይ እንዴት መማር እንደምትችሉና ወይም ደግሞ face to face እንዴት የትኛውም ዓለም ላይ ሆናችሁ የትኛውም ሀገር ሆናችሁ እንዴት በአካል face to face በሚመስል ሁኔታ እንማራለን፣ አብረን የምንማር ይሆናል። እንዴት ነው የምንማረው በመጨረሻ አሳያችኋለሁ ማለት ነው። ቪዲዮ ላይ አብራችሁ ከቆያችሁ መጨረሻ እንዴት እንደምትማሩ አሳያችኋለሁ። አሁን ወደ ቪዲዮ፣ መልካም ቆይታ።
ይህ ቤተ አብሲኒያ ኦንላይን የቋንቋ ትምህርት ቤት ነው። ከየትኛውም ዓለም ዳርቻ ባሉበት ሆኖ የሚፈልጉትን ትምህርት ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ እንደ ፍላጎቶ በመረጡት ሰዓት በግልና በ group ይማሩ። መልካም ቆይታ። ቤተ አብሲኒያ የሁሉም ምርጫ።
እሺ፣ ስለዚህ አሁን ከረ ፊደል እንጀምራለን። ከረ ፊደል መጀመሪያ ምንድን ነው የምናደርገው? የረን ቤተሰብ እንጽፋቸዋለን ማለት ነው። የረን ቤተሰብ እንጽፋለን። Okay፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። መልካም። ከረ እስከ ሮ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንጽፋለን ማለት ነው። አሁን ቃል እንመስርት። በረ፣ በረ፣ በረረ፣ በረረ። በረ ምን ብለን እንስራ? በረረ፣ በረረ ስንጽፍ ተከትለን፣ ብዙዎች ድምፅ መጻፍ እየተቸገራችሁ ነው። ስለዚህ ይህን ቪዲዮ በደንብ ከተመለከታችሁ መጻፍ ትችላላችሁ። በረረ፣ በረረ። አፌ ላይ ስንት ቃል አለ? ሶስት ቃል። ማን ማን? በረረ። ስንት አሳረፍ ከዚህ ጋር? በረረ። Order ተከትለን ካፋችን ላይ ተከትለን የምንጽፍ ማለት ነው። ስለዚህ በረረ ብለናል። ከዚያስ በሩ፣ ሩጫ፣ ሩጫ፣ ሩጫ ስል ስንት ፊደል አለ ቃሌ ላይ? ሩጫ፣ ሩ አንድ። ይኸውላችሁ ስትማሩ ሩጫ እንደዚህ ማየት ስንት ፊደል ነው የቆጠሩ? ሩጫ፣ ሩጫ ሁለት ፊደል። ስለዚህ ማን ማን ናቸው? ሩና ጫ። ስለዚህ ማንን ቀድሜ ማን እንጽፋለሁ? ሩ፣ ቀጥዬስ ጫ። በአንድ ላይ ሳነባቸው ሩጫ ይላል። ስለዚህ ልሞክር። ሩ፣ ሩ፣ ከዛስ ጫ፣ ጫን መጻፍ ሩጫ። Okay፣ ይሄን አሁን ላንብበው። ሩጫ፣ አያችሁት? ሩጫ አለልኝ ማለት ነው። በተመሳሳይ ደግሞ የሚቀጥለውን እንግዲህ ይሄ ለጀማሪዎች ነው የሚሆን ማለት ነው። ጀማሪዎች base የምታደርጉት ይሄን ነው ማለት ነው ለመጻፍ። ስለዚህ በሪ ደግሞ ሪ በራሪ ልበል። በራሪ፣ በራሪ ስንት ፊደል? በራሪ፣ በራሪ እንደዚህ መቆጠር ይችላል ማለት ነው። በራሪ። ስለዚህ በ በ ራ ሪ። Okay፣ አዎ በራሪ። ስለዚህ ሪ የት አለች? ይችች በራሪ። ከጻፍ በኋላ ምን ጊዜም አነበዋለሁ። ከጻፍ በኋላ አንብቤ አየዋለሁ ትክክል መሆኑን። በራሪ፣ በራሪ ጽፌዋለሁ ማለት ነው። በራሪ ይላል። በራሪ ሶስት ፊደል፣ አንድ ሁለት ሶስት፣ ትክክል ነው ማለት ነው። በራ ደግሞ ስለዚህ ሪ ፊደል የት አለች ማለት ነው። ሪ ፊደል ይኸው ይቺ ፊደል ድጋሚ እዚህ ጋር ጽፌያታለሁ። ሩ ፊደልስ በመጀመሪያ ይቻል፣ ረ ፊደልስ ይኸው እዚህ ጋር። ስለዚህ ፊደሎችን ደጋግሜ በመጻፍ መማር ማወቅ ነው ማለት ነው። ፊደሎችን ይችን ረ በረረ ስል ረ apply እያደረኩ ነው፣ ደጋግሜ እየጻፍኳት ነው። ለምን? አእምሮዬ ውስጥ እንዳትጠፋኝ እና ተቀርጻ እንድትቀመጥ ማለት ነው። ስለዚህ በራሪ ብያለሁ። በራ ደግሞ በራ ምን ሰራለሁ? በራ ራስታ፣ ራ ስ ታ፣ ራስታ፣ ራስታ ሶስት ፊደል አሁንም ራስታ ራስታ። ከነዚህ ፊደል ውስጥ አንዱን ብቀይረው ጽሁፉ አይመጣም። ራን በትክክል ስታ ራስታ በትክክል ማንበቤን የማውቀው ሶስቱንም ፊደል መዳሰስ አለብኝ። ራስታ እንጂ ራን እንዳየሁት አንዳንዴ ምን አለ መሰላችሁ ሰው ለማንበብ ሲጨምር ለምሳሌ አንድ ሰው የሆነ ስም ቢጠፋችሁ ለምሳሌ ቴዎድሮስ የሚል ስም ቢጠፋችሁ የሆነ ጓደኛ ማነው እሱ ማን ነበር የሚባል ያ ጓደኛ ትሉና ቴዎድሮስ ለማለት ገና ቲዎ እንዳለ አዎ ቴዎድሮስ ይላል ሰው። ለምን መሰላችሁ? አስታወሰው ማለት ነው። በዚህ መልኩ ሳይሆን የምታነቡት ቴዎድሮስ፣ በዚህ መልኩ እያስተዋሳችሁ ራን እንዳያችሁት ሌላውን መጨረስ አትችሉም። ንባብ ላይ ምንድነው የምታደርጉት? እስከዚችኛይቱ ፊደል ድረስ መሄድ አለባችሁ። ምክንያቱም ሊቀየር ይችላል። ስለዚህ አብዛኞቻችሁ ችግሮቻችሁ ምንድን ናቸው? ራና ስም ካየው አሁን ራስ ራስ ልትሉ ትችላላችሁ፣ ግን እዚህ ድረስ መምጣት አለባችሁ ማለት ነው። ከዚያ በሬ ልጻፍ። በሬ በሬ ሬት ልበል እስኪ ሬ ት ሬት ሬት የሚያውቃለ ሬት ማለት ለፊት ለምናምን የሚቀባው ማለት ነው። ሬት በሬ ሬት ብለን ቃል እንመሰርታለን። በርስ በር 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 እስኪ ለእናንተ በር ስሩ። Okay በራሴ ልስራ። ር ር ካሸር ካ ሸ ር ካሸር በር ካሸር በሮ በሮ በረሮ በረሮ እኩል ነው በ ረ ሮ በረሮ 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 ሶስት ፊደል በረሮ ሶስት ፊደል check ላድርግ። በረሮ that is ሶስት ፊደል ሞልቶልኛል ማለት ነው። በረሮ። ስለዚህ በረ ምን ምን ሰራን? አንደኛ እዚህ ጋር እናደርጋለን ረን እንማራለን። ረ ሩ ሪ ራ ሬ ር ሮ በቃ ከረ እስከ ሮ ተማር። ከዚያ ደግሜ apply ላድርጋቸው፣ ደግሜ ልለማመዳቸው። በምን በቃል መልኩ አእምሮዬ create ያደርጋቸው እነዚህ ስሞች በዚህ በኩል ያሉ ስሞች ብዛት ተጠርተው ስለሚያውቁ በእነዚህ ስሞች create እናድርገው እስኪ እናዳብረው። ረ በረረ፣ ሁለት ረ ጨምሬ የጠራው በረረ። ረን እንደገና apply አደረኳት። ሩ ሩጫ፣ that is ሩ እዚህ ጋር አይጣመምም። ሩጫ ሩጫ። በሬ በራሪ፣ የታለች ሪ ይቻላል። ራ ራስታ፣ ራስታ ማለት ፀጉራቸው ቢያሳድጉት ራስታ ነው የሚባሉት። ራስታ። በሬ ሬት፣ በር ካሸር፣ በሮ በረሮ። That is በዚህ መልኩ እያጠናን challenge እየሆን እየሞከር እየአዳበርን እውቀታችን እንሄዳለን ማለት ነው። አሁን በቀጣይ ማንን እንጽፋለን? በቀጣይ ደግሞ ከረ ቀጥሎ ምንጽፈው ማለት ነው። በማን ፊደል ቃል እንመሰርታለን? ማን ፊደልን እንማራለን ማለት ነው። ከረ ቀጥለን ማን ነው የምናገኛት? ሰ። ሰዓቱ ሰና ንጉሱ ሰ ይባላል። አሁን ምንማር ስለ ሰዓቱ ሰ ነው ማለት ነው። ሰዓቱ ሰ፣ ሰዓቱ ሰ፣ ንጉሱ ሰ፣ ሰዓቱ ሰ የሚባል ይሄ ነው። እሺ እንደዚህ እንክፈለው። ሰ አ ጻፉ ሰ ከዛስ okay ሱ ሱ ሁለተኛ ምልክቶች ምንድን ነው ምልክታቸው ብለናል። ሰን ወሰድን። አሁን ሱ ለማድረግ ምን ነው ማድረግ ቅጥል አደርጋለሁ። ሱ ሲ okay። ሶስተኛ ምልክት ምን ነው ብለናል? ሰን ጽፌ ያለው ሶስተኛ ምልክት ምንድን ነው ማድረገው? Okay ሸፋፋ that is ማንሻፈፍ የትኛውን እግሩ? ቀኝ እግሩን ሲ። እዛ አራተኛ ፊደልስ ያው አንድ እግሩን ነው ማስረዘም። አራተኛ ፊደል አንድ እግር ማስረዘም። ሁላው በነገራችን ላይ አንድ እግር የሚረዝም የሁሎች ፊደል ነው። እዛ አምስተኛ ባለቀለበት ሴ ሴ ሴ። ስድስተኛ ስ ስ ስ። ሰባተኛ ሶ። ሰባተኛ ምንድነው የማደርገው? እግሩን አሳጥራለሁ። ሶ ሰ ሱ ሲ ሳ ሴ ስ ሶ። ስለዚህ ከማን እስከ ማን ሰራው ማለት ነው? ከሰ እስከ ሶ። ሰ ሱ ሲ ሳ ሴ ስ ሶ። እንግዲህ ደግሞ አብረን ምን እናድርገው? አብረን ጻፍን። ከጻፍን በኋላ ምን አደረግን? ቆጠረን። አሁን እስኪ አብረን ደግሞ ቃልን መስረት ማለት ነው። በሰ ምን ብለን እንሰራ እስኪ? በሰ እስኪ በራሳችሁ ሞክሩ፣ እየተመለከታችሁ ያለ። ስለዚህ ሞክሩ እስኪ በሰ ሰን ወይ መጨረሻ ላይ ወይ መጀመሪያ ላይ በማድረግ ሰን መነሻ ፊደል ማድረግ ወይም ቃል ውስጥ ሰን በመጨመር፣ የምንመሰረተው ቃል ውስጥ ሰን በመጨመር፣ ለምሳሌ በእኔ በሰ በሰበሰ ሰን መጨረሻ ላይ አድርጌ ማለት ነው። በሰበሰን ለመጻፍ ግን ሊያስቸግር ይችላል። እንዴት ነው? ስንት ፊደል ነው? በሰበሰ በሰበሰ አራት ፊደል that is። ስለዚህ ምን አደርጋለሁ? አራት ፊደል መሆኑን እከታተላለሁ። በ ሳልጽፍ ሰን አልጽፍም። በ okay፣ በን አሁን ቁጭ እላለሁ። ከዛ ሰ፣ ስለዚህ በ ልጻፍ። በ በ ነው መጀመሪያ ያልኩት። በ okay፣ በ ከዛስ በ ሰ። ስለዚህ ሰ ልጻፍ። ሰ በሰ በ መልሼ በ አልኩኝ። በ ልጻፍ። በ በሰበሰ መጨረሻ ላይ ሰ። Okay፣ በሰበሰ በሰበሰ አለ ማለት ነው። በሰበሰ ማለት በሰበሰ በውሃ በእርጥበት ሊሆን ይችላል። በሰበሰ ወይም ደግሞ የሆነ ነገር አስቀምጠን ወደ ሲቀየር በሰበሰ እንላለን ማለት ነው። በሰበሰ ብለን ሰ ፊደል የት አለ? እዚህ ጋር አለ፣ እዚህ ጋር አለ። ሰን በደንብ apply ያደረኩት ማለት ነው። ስጽፍም ድጋሚ ሁለት ሶስተኛ ጻፍኩት። ስናገርም በሰበሰ የሚለውን ደግሞ እየጻፍኩ ተለማመድሁት። ቆንጆ ነው ማለት ነው። ይሄ በሱ እስቲ በሱ በሱ እናንተ ምን ትሰራላችሁ? እስኪ በሱ okay፣ በራሳችሁ ሞክሩ። ማንኛውም ቃል ሊሆን ይችላል። እኔ ያልኩት ብቻ አይደለም። በሱ ወይም ጨርሰው ወይም መጀመሪያ ላይ ከሆነ አሁን ይሄ በሰ መጨረሻ እቺ ሰ መጨረሻ ላይ እቺኛይቱ that ምንም ችግር የለም። ግን ወይ እዚች ጋር ወይ እዚች ጋር ሰን ፊደል ማስገባት አለብን። ወይ እዚች ጋር ወይ እዚች ጋር ወይ በመነሻው ወይ በመጨረሻው ማለት ነው። ለምን ይሄን ፊደል apply ማድረግ አለብን። አሁን ሰ በሰበሰ። በቀጣይ ደግሞ በ faceless አድርጌ በእንትን በስዕል ለምሳሌ በሰበሰ ቢል የሚበሰብስ ነገር፣ ሩጫ ቢል የሚሮጥ ሰው እያረኩኝ በደንብ እንድትረዱት በ faceless ቪዲዮ እሰራላችኋለሁ። ግን subscribe አድርጉ። Okay, thank you። አሁን በሱ ደግሞ ምን እንላለን? በሱ ሱሪ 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 ሁለት ፊደል ሱ ቀድማ መጣች፣ ሪ ቀጥላ ሱሪ። ስለዚህ ሱሪ ልበል። ሱ ሱ ሱን ጻፍኩኝ። ከዛስ ሪ ሱሪ። Okay፣ ሱሪ አልኩኝ ማለት ነው። በሱ ሱሪ ሱሪ ሁለት ፊደል ሱ ሱ ተጻፈች። ከዛስ ሪ ሱሪ ጨረስኩ። አሁን ላንብበው ሱሪ አልኩኝ ማለት ነው። ስለዚህ መጻፍ ይሄ ሁሉ ለምንድን ነው መሰላችሁ? እናንተ መጻፍ እንድትችሉ ነው። በደንብ የተመለከተ ሰው በደንብ የተከታተለ ሰው ይጽፋል ማለት ነው። አሁን ከዚህ ቪዲዮ በኋላ መጻፍ ይችላል። በሲስ በሲ በሲ እስቲ እናንተ በሲ እኔ ምን ብዬ ልጻፍ መሰለህ? በሲ ሲ ሲሚንቶ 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 አራት ፊደል። ስለዚህ ሲ መጀመሪያ ሚ ቀጥሎ ሲሚ ቀጥሎ ን ቀጥሎ ቶ ሲሚንቶ። አሁን ልጻፍ። መጀመሪያ ማነች? ሲ። ከሲ ቀጥሎ ሲ ሚ ሚ ትመጣለች። ሚ ከሚ ቀጥሎ ሲሚ ን ን ከዛስ ከሲሚ ሲሚን በመጨረሻ ቶ። አሁን ላንብበው። ሲሚንቶ ሲሚንቶ ትርጉም ሰጥቷል። ስለዚህ ልክ ነኝ ማለት ነው። ሲሚንቶ ሲሚንቶ። በሳ በሳ ሳሙና ሳ ሳሙና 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 እንዴት ነው የምጽፈው? ሳ ከዛስ ሙ ከዛስ ና ሳ ሙ ና። ሳን ሳልጽፍ ናን መጻፍ አልችልም። መጀመሪያ ሳን ወይም ሳ ሳልጽፍ ሙን መጻፍ አልችልም። ለምን? ትርጉም እንዲሰጠኝ በአቀማመጡ በአነጋገር ቅደም ተከተል ነው ማስቀምጠው። ስለዚህ ሳን ልጻፍ መጀመሪያ ሳ ሙ ሳሙና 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 በትክክል ጽፌያለሁ። በሴ እስኪ በሴ በሴ ሴ ሴ ሴ ሴ ሴ በሴ ሴት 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 ሁለት ፊደል ብቻ ሴት ማን ማን ሴት ቀድሜ ማን ነው ያልኩኝ ሴ። ስለዚህ ምጽፍም ሴን ነው። ቀጥዬስ ት። ስለዚህ ምጽፍም ት ነው ማለት ነው። ስለዚህ ሴ እችን ፊደል ደግሜ ጽፍና ሴ ከዛስ ት ሴት ብዬ ጻፍኩ። ሴት የሚል ቃል መሰረት። በስሳ በስ በስ ስ ስ ስ ስርዓት ወይም ስም ስም ሁለት ነው። ስም ስም ስም። ስለዚህ ስጽፍ እንዴት ነው? ስም መጀመሪያ የጠራኋትን መጀመሪያ፣ ቀጥሎ የጠራኋትን ቀጥሎ ነው ምጽፍም። ስን እጽፋለሁ። ስ ስንተኛዋ ናት? ሰ ሱ ሲ። እስቲ ስ ስንተኛዋ ፊደል ናት? ሰ ሱ ሲ ሳ ሴ መልሼ በዚህ ስ ሶ ሰባት አይደለ? አምስት እዚህ ጋር አለኝ። ሁለት ስጨምርበት ሰባት ይሆናል። ስለዚህ ስን ለማግኘት ምን ነው ማድረግ? ሰ ሱ ሲ ሳ ሴ ስ ስድስተኛው ነው። ስድስተኛው ፊደል ምን አይነት ነው? ይኸው ይሄ ነው ማለት ነው። ስ ስ ም ስም ምም ይኸው ም ምን አሁን እዚህ ላይ ባይኖር ኖሮ ም አሁን እዚህ ጋር የለም። ስለዚህ እንዴት ነው የማውቀው? መ mu ሚ ማ ሜ ም ስድስተኛው ነው። ም ደግሞ ይሄ ነው። እንደዚህ ምልክቱን ማወቅ እንችላለን። በሶስ በሶ በሶ ብዬ ልጻፍ። በሶ በ ከዛ ሶ በ ሶ በሶ በሶ ሶ በሶ በሶ ብዬ እጽፋለሁ ማለት ነው። ከዛ ከሰ ቀጥሎ ደግሞ ከሰ ቀጥሎ በሸ እንማር እስኪ። ሸን ሸን እንማር አሁን ሸ ሸ ሸ ሸ። ስለዚህ አሁን ይሄ ተመልከቱት። ሰ ሱ ሲ ሳ ሴ ስ ሶ ቃል መሰረትን ማለት ነው። አሁንስ ምን እናደርጋለን? ቃል ከመሰረትን በኋላ ወደ ሸን ፊደል እንማር ደግሞ እስኪ። ሸ ሸን ለመጻፍ like በዚህ መልኩ ነው የምንጽፋት። ሸ ሹ ሹ ሺ ሺ ሻ ሻ ሼ ሼ ሼ ሺ ሺ ሾ ሾ። Okay፣ አሁን ሸ ሹ ሺ ሻ ሼ ሺ ሾ ብለን እንደዚህ እንይዛለን ማለት ነው። ከሸ በኋላ ቃልን መስርት። በሸ ሸሸ ሸሸ ማለት እንችላለን። በሸ ሸ ሸ ሸሸ ሸሸ ማለት ምን ማለት ነው? መራቅ ማለት ነው። ሸሸ አሽሽልኝ እስቲ ወደዚህ ወደዚህ አሽሽልኝ እስቲ እንላለን። እሺ okay። ሹ by the way ስህተት ነኝ፣ ምልክት አላደረኩም እዚህ ጋር ሹ በሹ በሹ ሹራብ። Okay ሹራብ ሹ ሹራ ብ ሹራብ። ያው የሁላውን ማስረዳት አይቻልም መቼም። በዚህ ባስተማርኳችሁ መሰረት በተነጋገረው መሰረት ያው እየቆጠርን መቀጠል ነው ማለት ነው። ሹራብ። በሺስ በሺ በሺ ሺ በሺ ሺ በ ሺ ሺ በሺ። Okay በሻስ በሻ ሻሽ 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 ሻ ሺ ሻሽ። በሽስ በሼ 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 በሼ። እስቲ ሞክሩ እስቲ በሼ በሼ ታግሼ ወይም ሻሼ ሻሼ ሻ ሼ ሻሼ። በሽ በሽ ሽበት or ሽማግሌ ሺ ማ ግ ሌ ሽማግሌ። በሾ ሾርባ ሾርባ ሾ ርባ ሾርባ ሾርባ ሾርባ። Okay ሾርባ። መልካም። አሁን በማን እንሰራለን? ከሸ ቀጥለን የምንሰራው በቀ በቀ እንስራ እስኪ። ይሄንንማ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። በጣም አሪፍ። ቃላቱን መስርቱ፣ መስርቱም ጻፉም። እሺ፣ አሁን በቀ ቀ ቀ okay ቁ ቂ ቃ ቄ ቅ ቆ። ይሄ ጥሩ አጋጣሚ ነው ማለት ነው። ጥሩ አጋጣሚ ነው። By the way ይሄ አብረን እየጻፍን ማየት በጣም አሪፍ ነው። ስለዚህ አብራችሁ ትመለከታላችሁ፣ ትጽፋላችሁ ማለት ነው። Okay፣ በቀ ቀበቶ ብዬ እሰራለሁ። ቀበቶ፣ ቀ በ ቶ ቀበቶ። በቁስ በቁ በቁ ቁርስ or ቁርጥ ቁርስ ቁርስ ቁ ር ስ ቁርስ። በቂስ በቂ በቂ በቂ። ቂል ቂ ል። By the way ቂል የሚያውቅ ቂል ማለት ሞኝ ማለት ነው። እሺ ለማታውቁት ቂል ሞኝ ማለት ነው። በቃ ቃሪያ ቃ ሪ ያ ቃሪያ። በቄስ ቄ ቄስ ቄ ስ። በቅ ቅ በቅ ቅመም እንበለው ቅመም ቅመም ቅ መም ቅመም። በቆ ቆስጣ ቆስጣ ቆ ቆስጣ ቆስጣ። በጣም ቆንጆ። ስለዚህ አሁን ቀ ቀ ቀበቶ፣ ቁ ቁርስ፣ ቂ ቂል፣ ቃ ቃሪያ፣ ቄ ቄስ፣ ቅ ቅመም፣ ቆ ቆስጣ ብለናል ማለት ነው። ስለዚህ ፊደሎችን ሁሉንም በዚህ መልኩ እንጽፋለን። እናንተስ በማየት ብቻ አይገባችሁም፣ የግድ መጻፍ አለባችሁ። አሁን ይህን ቪዲዮ በቀጥታ pause ትሉና መሀል ላይ pause ብላችሁ መጻፍ ትችላላችሁ። Pause እያላችሁ መጻፍ ትችላላችሁ። ለምን መሰላችሁ? ለምሳሌ አንዳንድ ሰው እኔ እሺ ጊዜ ብጽፍ አንተ አትለምድም or አንቺ አትለምድም። ምንድን ነው መሞከር አለባችሁ። ምናልባት እንደኔ perfect መጻፍ ላትችሉ ትችላላችሁ። በነገራችን የሁላችን ጽሁፍ ይለያያል። እዚህ ምድር ላይ ያለ ሰው በሙሉ የሚጽፍ የሚያነብ ሰው ምናልባት ብናነብ አንድ አይነት አነባበብ ልናነብ እንችላለን። በፍጥነትም ልናነብ እንችላለን። አሪፍ አድርገን ልናነብ እንችላለን። ያን ያክል አይለያይም። መጻፍ ግን የትኛውም ሰው ኮምፒውተር ወይም ሶፍትዌር ካልሆነ በስተቀር አንድ አይነት ጽሁፍ አይጽፍም። ሁላችን ጽሁፋችን የተለያየ ነው። ነገር ግን ሁላችን የምንጽፈው ጽሁፍ ማንበብ እንችላለን። ለምን? የፊደሉን ቅርጽ አንቀይረውም ማለት ነው። ስለዚህ ምን ማለት ነው? ሁላችሁም የግድ እንደዚህ መጻፍ አለባችሁ፣ መለማመድ አለባችሁ። እኔ በጻፍኩት እናንተ አትለምዱም። ምናልባት እኔ እናንተ ትምህርት የምትወስዱት መ እንዴት እንደምትጻፍ ስለነገርኳችሁ እንደዚያች እያደረጋችሁ መሞከር ነው። ለምሳሌ አንድ የሆነ YouTuber ምን ሲል ሰማሁ መሰላችሁ? አንድ ሰው ዋና ውስጥ ገብቶ እኔ አሁን ቁጭ ብዬ እዚህ ወይ እናንተ አሁን ገብታችሁ ዋና ውስጥ እየዋኛችሁ እኔ ስላየው እኔ መዋኘት ቻልኩ ማለት ነው? አልችልም። ገብቼ መንቦራጨቅ አለብኝ። ምናልባት ዛሬ እንዲህ መንቦራጨቅ ነው። ነገ ቀስ በቀስ እያሉ ደግሞ normal መዋኘት እችላለሁ ማለት ነው። ጽሁፍ ማለት እንደዛ ነው። የግድ መጻፍ አለባችሁ። ይሄ ነገር እናንተ የግድ ቃሎች ትንንሽ ስለሆኑ አጫጭር ስለሆኑ አሁን ቃል ስለሆኑ እያንዳንዱ ቃል ስለሆኑ ቪዲዮ አሁን እስከ ዛሬ ከሀ ጀምሮ እስከ ቆ እስከዚህ ቪዲዮ ድረስ እስካሁኑ ቪዲዮ ድረስ እስከ ቆ ያሉ ቪዲዮዎችን በዚህ መልኩ ሰርቼላችኋለሁ። ከሀ እስከ ቆ በዛኛው ባለፈው ቪዲዮ ያሉትን ቪዲዮውን ወደኋላ እየተመለሳችሁ እየፈለጋችሁ እዩት ማለት ነው። የኔ ቪዲዮ ላይ እየገባችሁ በሀ እስከ ሆ፣ ከለ እስከ ሎ፣ ከመ እስከ ሞ ሁሉም በዚህ መልኩ ተሰርቶባቸዋል። ስለዚህ በዚህ መልኩ እናንተ ተለማመዱ ማለት ነው። በዚህ መልኩ ከተለማመዳችሁ ማለት መጽሐፍ ማንበብ በዚህ እየሞነጫጨራችሁ እየሞነጫጨራችሁ ትማራላችሁ። ከዚያ ማንኛውም ሰው እንደተማረው ትማራላችሁ። ማንም ሰው ከእናቱ ሆድ አይደለም የተማረው። ማንም ሰው ተመልክቶ አይቶ ያ ሰው እንደጻፋት አድርጎ ጽፎ አይደለም የተማረው፣ ሞክሮ ጽፎ ነው የተማረው። So እናንተም እንደዚህ እያደረጋችሁ ይሄ more እናንተ ለመጻፍ ይቀላችኋል ብዬ እገምታለሁ። ደግሞም ይቀላችኋል። በዚህ መልኩ ተለማመዱ ማለት ነው። ፊደሎችን በዛው እያወቃችሁ በዛው ቃል እየመሰረታችሁ በዚህ መልኩ apply አድርጉ፣ ራሳችሁን አብቁ ማለት ነው። በተረፈ መግቢያ ላይ እንዳልኳችሁ ቃል የገባሁላችሁ እንዴት እንደምንማር የነገርኳችሁ ማለት ነው። ምንማረው በሳምንት ለ5 ቀን ነው። Okay፣ ማንኛውም ሰው ከየትኛውም ዓለም ላይ ሆኖ በቀጥታ live ሳይሆን face to face በሚመስል መልኩ እንማራለን። በምን? በ Google Meet፣ በ Zoom application፣ እነዚህን platform ኦች በመጠቀም ቀጥታ like እንደዚህ ሀሁ እያልኩ፣ ይች ማናት እያልኩ፣ ይችን ጻፋት እያልኩ፣ እየወረድኩ እየጻፍኩ በደንብ እናየዋለን። ኑና ተመልከቱ፣ ወይም ደግሞ ኑና ሞክሩና ካልተመቻችሁ መተው ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በግል መማር ትችላላችሁ። መቼ ነው የምትማሩት? በመረጣችሁት ሰዓት። ዘወትር ከሰኞ እስከ ዓርብ በሳምንት ለ5 ቀን ትምህርት አለ። በቀን ደግሞ ለአንድ ሰዓት ማንኛውም ሰው በራሱ ሰዓት በቀን አንድ ሰዓት መማር ይችላል። አንድ ትምህርት 45 ደቂቃ ነው ትምህርት የሚሰጠው። እኛ ግን ያው ኢሞ ላይ ለመደወል ለምን ለምን process ስላለው ይህን process ኡን በ include በማድረግ ለአንድ ሰዓት ትምህርቱን እንሰጣለን። የምትማሩት ከጠዋቱ 12 ሰዓት ጀምሮ እስከ ሌሊቱ 8 ሰዓት በመረጣችሁት ሰዓት ትደውላላችሁ። በቀጥታ እናንተ በ free በምትሆኑበት ሰዓት፣ ለምሳሌ አብዛኞቻችሁ ተማሪ በውጭ ሀገር ነው ያላችሁ። በውጭ ሀገር ስትሆኑ ደግሞ maybe ከስራ በኋላ እንቅልፍ ሰዓታችሁ ላይ አንድ ሰዓት ራሳችሁ ላይ invest አድርጋችሁ መማር ትችላላችሁ ማለት ነው። So በዚህ መልኩ መደወል ትችላላችሁ። በቀጥታ በመደወል አግኝታችሁ በዚህ በኩል መልኩ ተነጋግረን መማር ትችላላችሁ። ስልክ ቁጥሬ እዚህ ስር አለላችሁ ወይም ደግሞ እዚህ ጋር መጻፍላችሁ 0925 20 14 64፣ 0925 20 14 64። በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቀጥታ በዚህ ስልክ ቁጥር መደወል ትችላላችሁ። ከሀገር ውስጥ ከሀገር ውጭ ያላችሁ እዚህ ጋር ከኋላ ኮድ የኢትዮጵያን ኮድ ማስገባት አለባችሁ ማለት ነው። ስንት ነው? 251፣ 251 ኮድ አስገብታችሁ save ታደርጋላችሁ። በቀጥታ save ስታደርጉት save አድርጋችሁ save ባደረጋችሁበት ስም ኢሞ ላይ ሄዳችሁ search ታደርጉታላችሁ ማለት ነው። ይህን ቁጥር በስም save ታደርጋላችሁ። ከዛ ኢሞ ላይ ሄዳችሁ save ያደረጋችሁትን ስም ለምሳሌ teacher ብላችሁ መያዝ ትችላላችሁ። M ወይም ደግሞ S በፈለጋችሁ ትይዙና ኢሞ ላይ search ስታደርጉት ይመጣላችኋል። በቀጥታ በመደወል ዋትሳፕ ላይም በተመሳሳይ፣ ቴሌግራም ላይ በተመሳሳይ ትደውሉልኛላችሁ። በቀጥታ መደወል ትችላላችሁ ማለት ነው። 251ን በማስቀደም በቀጥታም ውጭ ሀገር ያላችሁ ሰዎች መደወል ትችላላችሁ። ከዛ በቀጥታ ተገናኝተን እንዴት እንደምትማሩ አሳያችኋለሁ። Google Meet ን እልክላችኋለሁ። እንዴት communicate እንደምናደርግ እናያለን። ሲመቻችሁ ትምህርታችን መቀጠል እንችላለን። በጣም ቪዲዮን ያረዘምኩት ይመስለኛል። Thank you very much። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። አሁን በቀጥታ እሰናበታችኋለሁ። Bye bye፣ ቻው።